ሰላም ሰላም፣ ውድ መቅደስ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እስኪ ኬክ አሰራር እናያለን፣ እንዴት እንደምንሰራ ማለት ነው። የዱቄት የፊኖ ዱቄት ኬክ።
አሁን ይሄ
አስገብተው እንቁላሉን እንመታዋለን። በጣም ነው ምትት የሚለው ሲመታ። ከዛ ኬካችንን እንሰራለን ማለት ነው። እያንዳንዱ ነገር አሳያችኋለሁ። ወተት ምንም ነገር አልጨመርንበትም። እንቁላል ብቻ። አሁን ስኳር ከስኳር ጋር እንመታዋለን። እንዴት እንደሚያምር ስማማ አያችሁት? በጣም የሚያምር ይሄ ስኳርና እንቁላል ብቻ ነው። አሁን ዘይት እንጨምራለን። ይታያል አይደለም? ከዛ ስኩ በላይ እንጨምራለን። አሁን ይሄ ቫኒላ እንጨምርበታለን ትንሽ። ከዛ ትንሽ baking powder ይጨመራል።
ትንሽ ጠብቁኝ። Baking powder እንጨምራለን። ከዛ ድንቻችን እንመታለን። አንድ ላይ mix ማድረግ አለብን። ወተትም መጨመር ትችላላችሁ ስትሰሩ ማለት ነው። እኔ ግን አልጨመርኩበትም ዛሬ። አሁን ዱቄታችንን እንመታለን። የሚበቃንን ያህል መተን እንጨምራለን። Baking powder፣ ከዛ በደንብ እንመታለን ማለት ነው። አሁን እየመታን ነው። በቀላሉ የፊኖ ኬክ መስራት ይቻላል። ኬካችን ደግሞ በኋላ እንዴት እንደሚመስል እናሳያችኋለን።
ትንሽዬ ወፈር ስላለ
ዘይት ትንሽ እንጨምራለን። አሁንም አወፈረባችሁ ማለት ነው። ዱቄት ትንሽ ስለበዛ እንዴት እንደሚያምር በጣም ነው የሚያምረው። እና ግዴታ የኬክ ዱቄት እየገዛ መጠቀም የለብንም። የፊኖ ዱቄትን እንደዚህ መስራት ይቻላል ልጆች። እና አሁን ኬክ የሚደፋበትን አሳያችኋለሁ ማለት ነው። ከዛ ኬካችን ሲበስል ደግሞ እናያለን። ይህን ይመስላል። አሁን ኬካችን እዛ ላይ ዘይት እናደርጋለን። እናስስና ከዛ እና ከዱቄት ትንሽ ነስነስ ታደርጋላችሁ። በዚህ ጋር ዘይቱ ጋር ትንሽ ዱቄት ነስነስ ታደርጋላችሁ። ከዛ እዚህ ጋር እንገለብጣለን። እና ይሄን ይመስላል። በኋላ ደግሞ ሲበስል እናሳያችኋለን። እንዴት እንደሚመጣ እናሳያችኋለን በኋላ። ትንሽ እዚህ ጋር መቆየት አለበት ማለት ነው። እቃቃችን እንሸካሽካለን የሰራንበትን።
ይመስላል ውዶች። እና አሁን ኬካችን እናስገባለን። በጣም እንትን እንዳይል በእሳቱ ላይ ነው ያደረግነው። አሁን ኬካችን አስገባን ጎኑን እንዳያርብን። አሁን ኬካችን በስሏል አለመብሰሉን እንየውና ካልበሰለ እናስገባለን ማለት ነው። እንደዚህ ነው። ከዛ ክሬም እንሰራለታለን በስሏል ኬካችን ማለት ነው። ክሬም እንሰራለታለን፣ በበላይ እንቀባዋለን ማለት ነው። ውዶች like፣ comment፣ share እያደረጋችሁ አበረታቱኝ እና ስለምትከታተሉኝ አመሰግናለሁ። በጣም እጅግ አድርጌ አመሰግናለሁ። ይሄን ይመስላል በስሎልናል። አሁን ክሬም እሰራለሁ ማለት ነው። በላይ የምንቀባው ክሬም እና ስልኬ ደግሞ ቻርጅ እየዘጋ ስለሆነ ክሬሙ እስከምሰራ ድረስ ቻርጅ አቆየልኝ። ካልዘጋብኝ አሳያችኋለሁ። ካዘጋብኝም ደግሞ በሌላ ጊዜ ሌላ ጊዜ ደግሞ ክሬም እንዴት እንደሚሰራ አሳያችኋለሁ። በላይ የሚቀባው ክሬም እንዴት እንደምንሰራ እናያለን። Share እያደረጋችሁ አበረታቱኝ እና አንዳንዴ እንደዚህ እያደረግን ከቤታችን ለቁርስ መጠቀም እንችላለን። ለቁርስም ከሰዓትም እንደዚህ መጠቀም እንችላለን ማለት ነው። እናቸው ካለሁም በኋላ ክሬም ሰርቼ እመልሳለሁ። ግን እንትን ቻርጅ በጣም ትንሽ ነው እና ካዘጋብኝ በጣም አመሰግናለሁ።